ከዝግጅቱ ተመልሰናል። የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ የዛሬውን መርሃ ግብር ከአባታችን ከመምህር አክሊለ ብርሃን ጋር እያካሄድን ነው። ቀደም ብለን በጀመርነው በጋብቻና በፍቺ ላይ ትኩረት አድርገን ወደ ምናነሳው ውይይት እንመለሳለን። ቀጣዩ የውይይታችን ርዕስ የሚሆነው መምህር ፍቺን አስመልክቶ የቤተ ክርስቲያን አስተምህሮ ምን ይላል?
እሺ፣ እንግዲህ ፍችን አስመልክቶ ቤተክርስቲያናችን አስተምህሮ ያው ፍችን ስናነሳ እንግዲህ ጥንቱን መዋቅሩን አይተን የዚህ መዋቅር አዋቃሪ ማን ነው፣ ለምንም ነበር የሚለውን አይተን ሰዎች እንዴት ያፈርሱታል እና እንዴት እየፈረሳል የሚለውን ነው። አሁን እንደው ለመዳሰስ ፍች እንዴት ነው እየተፈጸመ ያለው የሚለውን ለማየት ካልሆነ መልሱ ያው አንድ ነው። ይሄን መሐላ ምለው ቃል ኪዳን ገብተው የሰሩትን መዋቅር ማፍረስ ከባድ መሆኑ ይታወቃል። እንግዲህ መጀመሪያ ተጋቢዎች ቃል ኪዳናቸውም ቅድም እንዳነሳ ነው ባንግባባ እስከምንፋታ የሚል ቃል ኪዳን የላቸው። ትልቁን አሁን ማስተዋል ያለብን ቃል የገባሁት ምን ብዬ ነው? ይሄ ቢከፋኝ ብመለስ የሚሉት ጨዋታ አይደለም። ጋብቻ ጨዋታ በዚህ በልጆች ጨዋታ በዚህ በአንዳንድ ማህበረሰብ በልጆች የሚደረግ አለ ጠጠር ጨዋታ ሂዶ ያን ጨዋታውን ግብ የማይመታልህ ከሆነ ቢከፋኝ ብመለስ የሚባል ቃል ገብቶ ይሄዳል። አልሆነ ካለ ይመለሳል። ስለዚህ ጋብቻ እንዲህ አይነት ጨዋታ አይደለም። ቢከፋኝ ባለግባባ ይላል። ይሄ ማለት ባለግባባ እንዲህ ባለል እስከምንፋታ ድረስ እስከምንለያይ ድረስ አይልም። እሷም ሆነ እሱ ስመ እግዚአብሔር ጠርተው በዚች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምገባው ቃል እስከምሞት በሞት ከሱ እስከምለይ በሞት ከሷ እስከምለይ ድረስ ቃሌን ጠብቄ ልኖር ቃል ገብቻለሁ፣ በሕያው እግዚአብሔር ስም ቃል እገባለሁ እያለ ነው ቃል ኪዳኑ የሚወሰደው ማለት ነው። አንደኛ ይህን ቃል ኪዳን ማሰብ ያስፈልጋል። ፍች እንዴት ይህን ነው የምታስተምረው ቤተክርስቲያናችን አጽንኦት ሰጥታ ማለት ነው። ቤተክርስቲያናችን አስተምሮ ይህን መነሻ ማድረግ እያሳየች ነው የምታስተምረው። በዚህ መሰረት ነው እና እንዴት ነው የሚለው ይህን ማየት አለ። አዋቃሪው ማን ነው? ምክንያቱም ቅድም ካልናቸው የራሳችን ስምምነት አለበት። ከጋብቻው መዋቅር ላይ ፈጣሪን ጠይቀን በሕገ እግዚአብሔር እንሄዳለን ብለን ነው የገባ ነው። በዚህ መሰረት ይህን አጽንኦት ሰጥታ ቤተክርስቲያኗ ታስተምራለች። ጌታችን መድኃኒታችን ኢየሱስ ክርስቶስም ተጠይቆ ይህን መልስ ሰጥቶበታል። ፍች በሱ መሰረት እኛ ቤተክርስቲያኗ ታስተምራለች። አስተምሮዋ ምንድነው? ፍች ክልክል እንደሆነ የምታስተምረው። ምክንያቱም ባልና ሚስት ይፋታሉ፣ እንዲፋቱ ይገባል አይገባም ብለው አይሁድ ወይም ፈሪሳውያን ስለጠየቁት ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲመልስላቸው አሁንም ቅዱሳት መጻሕፍትን ለምን አታነቡም? መጀመሪያ እንዴት ነበር የተፈጠሩት? አንድና አንድ ሆነው ተፈጥረዋል። እግዚአብሔር አዋህዷቸዋል። እግዚአብሔር አንድ ያደረገውን ደግሞ ማንም ሊለይ አይገባም ብሎ መልሶላቸዋል። በቃ አይገባም ነው መልሱ። የፍች እንዴት ነው እንዴት ታስተምራለች? ፍች አይገባም ነው መሪ ቃሏ። የአማኞች ፍች አይፈቀድም የሚለው ነው መልሷ። እንዴት ፍች አለሳ መጽሐፍ ላይ ፍች አለና አለ ብለው ይህን ጥያቄ ያቀረቡት ፈሪሳውያን አሁን አቅርበው ነበር። ሙሴ ለምንድን ነው እንግዳ የፍቿን ደብዳቤ ሰጥቶ ይፍታት ብሎ የፈቀደው በመጽሐፍ ተጽፎ የለም ብለው በዘዳግም 24 ያለውን ለመጥቀስ ሞክረዋል፣ ጠቅሰዋልም። ስለዚህ ደግሞ ሙሴስ አዘዘክሙ ትዳሩ አንስትያክሙ በእንተ ከየልብክሙ፣ ሙሴ እኮ ያዘዛችሁ እንደ ስርዓተ መጽሐፍት እንደ ሕገ መጽሐፍት ሳይሆን እንደ ልባችሁ ክፋት ነው ብሎ ዘርዝሮላቸዋል። ምክንያቱም ፍች ባለመፈቀዱ ምክንያት ሰዎች አይገባይ ሲጠፋፉ ነበር ማለት ነው። በዚህ መሰረት ወደ እግዚአብሔር ሙሴ አቅርቧል። ስለዚህ ነውር ከተገኘባት የነውር ደብዳቤዋን ሰጥቶ ይፍታት የሚል ፈቃድ አስፈቅዷል። ስለዚህ ሲጀመር ፍች ቀጥታ የተፈቀደ ሳይሆን ከሰዎች ክፋት የመጣ ነው ማለት ነው። ፍች በክፋት የመጣ ነው፣ በበጎነት የመጣ አይደለም፣ ጥሩ መፍትሄም አይደለም። ፍች በቅዱስ መጽሐፍ ተገቢ እንዳላደለ አይተናል፣ ክልክል እንደሆነ በልባችሁ ክፋት የተፈጠረ ድርጊት እንጂ በተፈጥሮና በመዋቅር ውስጥ ባይስማሙ ይፋቱ ተብሎ አልተሰራም ነበር። ግን ሰዎች ክፉ ከመሆናቸው የተነሳ ፍች እንዲሰራ ተደርጓል ብሎ ጌታችን መልሶታል። ሐዋርያትም እንዲህ ፍች የማይፈቀድ ከሆነ የትዳር ሕይወት ይከብዳል ብለው ሲናገሩ ከትዳር ውጭ ያለውን ድንግልናዊ ሕይወት ደግሞ እንዴት እንደሆነ አሳይቷቸዋል። እና በዚህ አማካይነት ፍች የተከለከለ ነው። ነገር ግን ለምሳሌ ቅድም መስፈርቶች ያልናቸው የሃይማኖት አንድነት ካልነው አንደኛው ማለት ነው። ከሃይማኖት አንድነት ካልናቸው ከመስፈርቶቹ የጋብቻ ዓላማ፣ ዘር መተካት፣ የፈቲው ጦር ለመዳን ያልናቸው አለ። ምክንያቱም አንድ ወንድ ለአንድ ሴት ለምን አስፈልጋት፣ አንድ ሴት ለአንድ ወንድ ምን አስፈልገው ቢል ዘር እንዲተኩና ከፈቲው ጦር እንዲድኑ በተፈጥሮ ያለውን ፈቲዋዊ ፍትወታቸውን አንድ በአንድ አንዲት በአንድ በሆነ መስመር እንዲፈጽሙ የሚለውን የሚከለክሉ ነገሮች ከመጡ ማለት በሃይማኖት የተመሳሰሉ በአንድ ሃይማኖት ውስጥ ሊኖሩ ዓላማና እምነቱ ያላቸው ሰዎች በዚህ ይጋቡ ብሎ በዚህ መዋቅር ውስጥ ገብተዋል። ይሄን የማያስኬድ መስመር ሆኖ ከሄደ እሱ ከሃይማኖት ከወጣ እሷ ከሃይማኖት ከወጣች ያው የፈረሰ ትዳር ውስጥ ነው ያሉት ማለት ነው። በአንድ እንኳ ቢኖሩ የሌለ ትዳር ውስጥ ነው። ይሄ ፍች የለም ማለት ነው። በመካከላቸው ስርዓቱን አፍርሰውታል። የአካላዊ በአንድ ጎጆ ውስጥ የመኖር እንጂ ባልና ሚስት አንድ አካል ናቸው የሚለውን መዋቅር አፍርሶታል ማለት ነው። እና ይሄ ፍች የፍች መስመር ነው ማለት ነው። ይሄ ህጋዊ ፍች ነው ማለት ነው። በሌላ በኩል ደግሞ አሁንም ይሄ በምክነት በኩል በችግር በኩል የመጣው ሳይሆን በዚህ ለተባለለት ዓላማ እንደውም በፍትህ መንፈሳዊ እዚህ ፍትህ ስጋዊ ማለት ነው በአንቀጽ 24 የተጻፈው በትሎቷ ጊዜ ማለት በህፄዋ በጮኛነቷ ጊዜ የደበቀችው ኋላ ዘር ለማተካት ወይም ከወንድ ጋር አንድ ለመሆን የማያስችል አካል ያላት ብትኖር የፊት የጮኛዋን ሀብት ትመልስ ተብሎ ተጽፏል። ማታለል እንደሌለበት ለዚህ ዝግጁ ለኋላው ህይወት የሚገባ በሴቷ የተነገረው በወንዱም የሚሰራ ነው ማለት ነው። እና በዚህ መንገድ ከተከሰተ ፍቹ ይቋረጥ ማለት ጋብቻው ይቋረጥና ወደ ፍቺ ይሄዳል ማለት ነው። በዚሁም ላይ ደግሞ ዝሙት ከተፈጸመ በዚህ ፍች ተፈቅዷል። ልክ በማቴዎስ 5 ከስድስቱ ቃላተ ወንጌል አንደኛው ሳትዘሙትበት ሚስቱን የሚፈታ አመነዘረ ተብሎ የተጻፈው ለዚህ ነው ማለት ነው። ስለዚህ ሳታመነዝር መፍታት ተገቢ እንዳላደለ ማሳየቱ፣ ያመነዘረች ካለች ግን ቅድም ላልነው የአማኞች የጋብቻ ስርዓቱ መስመር ውስጥ የሌሉ ስለሆኑ በዚህ ፍቺ እንደሚፈቀድ ማየት ይገባናል ማለት ነው። ስለዚህ ይሄ እንዳይመጣ ግን አሁንም ደግሞ ጥንቃቄ ሊደረግ ይገባል ማለት ነው። በዚህ መዋቅር ያሉ ሁሉ እነዚህን ሁሉ ማየት አለባቸው። ፍቺ በዚህ ሊመጣ ይችላል። እስከ ሞት የገባንለትን ቃል ኪዳን ከሞት በኋላ ያለውን ሕይወት ልንኖርበት የገባንበትን ቃል ኪዳን እናጣለን፣ ከዚያ እንወጣለን ብሎ በእነዚህ የፍቺ ክስተቶች ውስጥ እንዳይገቡ መጠበቅ አለባቸው ማለት ነው አማኞች።
አባታችን እንግዲህ እርስዎ ከመምህርነቱ ባሻገር ጉባኤ ዘርግተው ከሚያስተምሩት የቅኔ ትምህርት ባሻገር የስብከተ ወንጌል ኃላፊም ኖት። በዛም ላይ ተደራቢ አገልግሎት ደግሞ የአበነፍስ ሆነው ባሉበት ቦታ ላይ ምእመናን ልጆችን የመንፈስ ልጆችን ያስተምራሉ። እንዳው ከአገልግሎቶም በመነሳት ብዙ ጊዜ የፍቺ ምክንያት የሚሆኑ ነገሮች ምንድን ናቸው? በምን ምክንያት የፍቺ ጉዳይ ይነሳል?
እሺ እንግዲህ በአሁኑ ስለ ፍቺ መከሰትና ስለ ፍቺ አፈጻጸም ብናነሳ ብዙ ርዕሰ ጉዳዮች ናቸው የሚኖሩት። እንግዲህ ብዙ ጊዜ ፍች የሚፈጸመው ፍችን ሊከስተው የሚችለው አሁን መልሰን ወደዚያው ማንሳታችን አይቀርምና እነዚያን የገቡበትን ቃል ኪዳን አለማሰብ፣ በዚያው አለመጽናት፣ ቢያስቡትም እንኳ በቃል ኪዳኑ ጸንቶ አለመኖርን በተመለከተ፣ እንደገና ደግሞ ወደ ጋብቻው የገቡበት ዓላማ የሩቁን በማየት ሳይሆን የቅርብ የቅርቡን አግብተው የሚያገኟቸውን ጊዜያዊ ጥቅሞች፣ ቅድም ጥቅም ከሚለው ላይ ስናነሳ ለራሳቸው የሚያገኙት፣ ለልጆቻቸው የሚያገኙት፣ ለሀገር የሚያበረክቱት ጥቅምና የዘላለማዊና ጊዜያዊ ጥቅም ብለን አይተነዋል። ስለዚህ ወደ ፍቺ የሚሄዱ ሰዎች ምንድናቸው ማለት ነው? የቅርቡ ጥቅም ቀረብን ባዮች ናቸው ማለት ነው። የቅርቡ ጥቅም ቀረብን ወይም ከዚህ ብንወጣ እናገኘዋለን የሚሉ ማለት ነው። በዚህ ብንኖር አላገኘነውም፣ ከዚህ ብንወጣ ያን ጥቅም እናገኘዋለን ብለው የሚያስቡ ሰዎች የሚያገኙት ነው፣ የሚፈጥሩት ነው የፍች መከሰት። ለምሳሌ ቅድም ካነሳነው አንዱን ብናይ ይሄ ወደ ፍች ያልወሰዳቸው አካላት ከቅድም ከተረክነው በሉቃስ 1 ላይ ከተረክነው እናገኛለን። ለምሳሌ እነዚህ አማኞች በእግዚአብሔር ፊት ጻድቃን ነበሩ፣ ሕጉንና ትእዛዙን እየፈጸሙ በሕጉ በትእዛዙ የሚሄዱ ነበሩ የተባሉት ሁለቱ ተጋቢዎች የዘካርያስና የኤልሳቤጥን ጋብቻ ስናይ ግን ኤልሳቤጥ መካን ነበረችና ልጅ አልነበራቸውም ነው የሚለው ቅዱስ መጽሐፍ። በዚህ ነው ያስቀመጠው። ምክንያት ኤልሳቤጥ ነበር፣ ኤልሳቤጥ መካን ነበረች አለ፣ ልጅ አልነበራቸውም አለ። አሁን እዚህ በአቀማመጥ ምክንያት ሁለቱም መካን ነበሩ አይደለም የሚለው፣ በቅዱስ መጽሐፍም መካን ነበረች እያለ ነው የሚያስቀምጠው። እንግዲህ በአሁኑ ምሁራንም ስንጠይቅ ይሄ ብዙ ጊዜ ሴቶች የሚከሰት ነው ይሄ ምክንያት የሚለውን እንግዲህ እያስረዱ ነው የዘርፉ ምሁራን። እና በዚህ አማካይነት እንደ ቅዱስ መጽሐፍ አቀማመጥ ኤልሳቤጥ መካን ነበረች አለ። መካን ስለነበረች ግን ለፍች አልዳረጋቸውም። ይህን እሱ ችግሯን ተቀብሎላታል ማለት ነው። ባትወልድም ከኔ ጋር መኖር ትችላለች ብሏል ማለት ነው። ስለዚህ ይሄ አኗኗራቸው ከክርስቲያን ማለት ከአማኞች ስነ ምግባር አንዱ ብትመክንምና እሱ ባይወልድም እሷም ባትወልድም ይሄ ቢገጥማቸው በአንድ እስከ እርጅና የመኖራቸው አንዱ መለኪያቸው የስነ ምግባር ሁለቱም ጻድቃን ነበሩ የሚለውን አባባል ያተረፈላቸው አንደኛው ይሄ ነው ማለት ነው። እና የእግዚአብሔር መልአክ መጥቶ ቤታቸውን እስከሚጎበኘውና ጉድለታቸውን እስከሚሞላላቸው ድረስ ይሄን ስናይ ነው ያለን። እና አንዳንዶች ልጅ በማጣት ከዚያ ወጥተው ለመውለድ ፍችን ብቻ አይደለም በዚያው ላይም ሰርቀውም ለመውለድ የሚያደርጉት እንትን ሁኔታ አለና አንደኛው ይሄ ነው። ፍችን እየፈጠረው እያበዛው ያለ በብዙዎች የምናያቸው እንደዚህ ናቸው ፍች የሚከሰተው። አንዳንዶች ደግሞ ቁሳዊ ነገር በተለይ በተለይ አሁን አሁን ልናነሳው ይገባል። ድሮ ተቆጥቦ የመኖር አንድ አቡጀደ ለብሰው አንድ ደረቅ ቆዳ አንጥፈው ምድር በሚባል እንደየአካባቢው ካፈር በተዘጋጀ መኝታ ወድቀው ጥሩ ዜጋ ተክተው የሚኖሩ ነበሩ። አሁን አሁን ግን የቁሳቁሶች ነገሮች ላይን የሚብረቀረቁ ለቤት ጌጥ የሚሆኑ ምናምን የሚሆኑ ሲታዩ የሌላውን ቤት ሙላት በማየት የኔ ቤት ቁስ ያልተሟላ ነው በማለት ቁሳዊ ፍላጎት አልተሟላም በማለት ሁሉ ትዳራቸውን የሚያፈርሱ እናያለን ማለት ነው። የትዳር መፍረሻዎች እነዚህ እየሆኑ እያየናቸው ነው ማለት ነው። እነዚህ ሌላው ደግሞ ከያዘ በኋላ ሌላዋን ወይም ሌላውን የማየት ደግሞ ይሄ ስጋዊ ፍትወት አለመገደብ፣ ተገድበው ተወስነው አንዲቱ በአንድ አንዱ በአንዲት እንዲኖሩ የተወሰኑትን ዘንግተው በሌላ በመሳብም ፍችን የሚፈጥሩ አሉ። ጤንነት ሲጎልም እስከ ሞት ድረስ ቅድም ቃል ኪዳኖቹን እዚያ ማየት አሁን ፍች አደጋ ላይ እና ወይም ደግሞ ለመቆጠብ ስናይ እስከ ሞት ነው እንጂ እስከምትታመም እስከሚታመም አለን። ሰው ታሞ ሊሞት ይችላል፣ ድንገት ሊሞት ይችላል። ቃል ኪዳኑ ግን የተሰመረበት እስከሚሞት ነው። ሰውየው ታሞ ነው የሚሞተው ወይም ድንገት ሊሞት ይችላል። የታመመውንም እስከሚታመም አላለም። ግን ብዙዎች ፍቾች ስናይ አንደኛው ጤና ባጣ ቁጥር ወጥተው ፍች የሚፈጽሙ እናያለን። እና ይህን በመሳሰሉና ብዙ እጅግ ብዙ በምንላቸው በጥቂት ቃላትን በመተላለፍ ክብር ባለመሰጣጠት እንዲህ ካልሽኝማ እንዲህ ካልሽኝማ የሚሉ ፍቾችን እያበዙ የምናያቸው ክስተቶች አሉ ማለት ነው። በዚህ መልክ ነው እንግዲህ እየተፈጠረ ያለው። ከቅዱስ መጽሐፍ ለፍች ክስተት ይሆኑ ብለን ክስተት ይሆኑ እናገኛቸዋለን። ነገር ግን እነዚህ ክስተቶች ሊሆኑ ይገባቸዋል የሚላቸው የለም። ማንኛውም ይሁን ማንኛውም ክስተት ለፍች የሚጋብዝ የለም በቅዱስ መጽሐፍ። ቅድም ካየናቸው ለምሳሌ መካን ነበረች አለ። ሳራ መካን ነበረች። አብርሃም እስከ መጨረሻው ታግሷል። ያውም የተስፋውን ልጅ መጨረሻም ላይ እንዳገኘ ነው የምናየው። ችግር ገጥሟቸው ነበር። ስደት አሁን ችግር አሁን ብዙ ጊዜ ችግር ነው። አሁን ቁሳዊ ሀብት ማጣት፣ ኢኮኖሚያዊ ችግር እነዚያ ነው ሲመጣ አብርሃምና ሳራ ለምሳሌ በአንድ ተሰደዋል። ያውም በስደታቸው ተመካክረውበት ባሌ ነው አትበይ እስቲ እዚህ ባዕድ ምድር ላይ ባሌ ነው አትበይብኝ፣ ወንድሜ ነው የሚለውን አውሪልኝ። ምክንያቱም ባልነትሽን ካወቁ ባል በሚስቱ ላይ ያለውን ሕይወት ያውቃሉና እኔን ተጣልተው አንቺን እንዳይወስዱ ወንድም በይልኝ ብሎ ወንድም ነበር ትለው የነበረው። ያም አብርሃም የጠረጠረው አልቀረምም። ወደ ሳራ እንቀርባለን ቢሉ የአብርሃም አምላክ እነዚያን ተበቅሎ አሸልመዋለች ባሏን። ይሄ ነገር ምንድን ነው ስትል የክብር ባሌ ነው በማለት አብርሃምን ባሏ ነህ እንዴ ተብሎ እስከ መሸለም ደርሷል ማለት ነው። ስለዚህ ብዙ ሰዎች ለፍች የሚዳርጓቸው እነዚህ ነገሮች ናቸው። ስለዚህ ሀብት ማግኘት አልቻልንም፣ አላለፈልንም፣ አንተም ወደዚህ ሂደህ ማደር ትችላለህ፣ አንቺም ወደዚህ ሂደህ፣ ስለዚህ እንተወው እንተወው ብለው የልጆች ጨዋታ ያደርጉታል ማለት ነው፣ ያፈርሱታል። እና ትዳር ማለት በችግር ውስጥም አልፎ የሚሄድ፣ በመከራም ውስጥ አልፎ የሚሄድ፣ በህማም ውስጥ አልፎ የሚሄድ፣ በጎደለ ውስጥ አልፎ የሚሄድ፣ በሙላትም ውስጥ ችሎና ስራ ጠብቆ የመሄድ ጉልበት ያለው ሊሆን ይገባል እንጂ በዚያ አይሆንም። ግን ፍቾች እነዚህ ናቸው። አሁን እያች ይሄ ቁሳዊ፣ ኢኮኖሚያዊ፣ ማህበራዊ ነገሮች ናቸው ፍችን እያበራከቱት ያሉት ማለት ነው።
የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ የዛሬውን መርሃ ግብር ከአባታችን ከመምህር አክሊለ ብርሃን ጋር እያካሄድን ነው። ሳምንት በትንሣኤ ሙታን ላይ ትኩረት አድርጎ የተሰጠ ትምህርት ክፍል አንድ አቅርበንላችሁ ነበረ። ቀጣዩ እና የመጨረሻው ክፍል ሁለት ዝግጅት ከዚህ ቀጥሎ ይቀርባል። ከዝግጅቱ ጋር አብረን እንቆይ።